ሰይጣኑን አያዩትም እነሱ።
የት ያዩታል? እኔ ግርም ያለኝ እኮ ቦሎቄ በልቶ ነው ሰይጣኑ ፈስ የፈሳበት ወይ?
እኮ ነው የሚያስ
ኧረ ካሌብ ተው ተው። ግን በጣም ማለት በጣም በዓለማችን ላይ በጣም ምጡቅ የሆነ ሳይንስ ፀሐይ ራሱ ጭቃ ውስጥ ትገባለች የሚል ሳይንስ፣ እኔ እሱ በጣም ነው የሚገርመኝ። እሱ ደግሞ ፀሐይ ጭቃ ውስጥ ነው የምትጠልቀው።
መሐመድ ሳይንቲስት ነው፣ የሕክምና ባለሙያ ነው።
ከእሱ ሌላስ?
ማን አይመጣም?
አሁን መጥቻለሁ። አሁን ገና ነው ከቢሮ የወጣሁትና አሁን ነው ለማውራት እድል ያገኘው። By the way ፀሐይ የምትጠልቀው አለ አላህ ዙፋን ስር ሄዳ ለመስገድ ነው አለ። ፀሐይ ጠልቃ ታውቃለች? ከሰው ተነጥላ ሄዳ ሰግዳ ስትመጣ ያየ ሰው ሳለ በጣም እኮ ይቋ
ያም ጭቃ ውስጥ አስበው እንግዲህ። ኧረ እግዚአብሔር።
ያው ሙሄ ቢያስቀጥለን እየጠየቅን እንማር እንዝናና ምናምን።
እሺ።
አንድ ልጨምር።
አይ ልታሳድረን ነው አንተ። እኔ 2 ሰዓት የገባው ነኝ። 5 ሰዓት ቆይቻለሁ። እሺ ይቅርታ፣ ይበቃናል፣ ይበቃናል። እሺ አንድ ጊዜ copy link ታረግ። Copy link ኡ ስንት ደርሷል? እኔ ጋር ይታየኛል። እስኪ ንገሩ።
8.6K ይላል እኔ ጋ።
10 መሙላት አለበት። ሁሉም ሰው 10 ነጥብ መሙላት አለ። 9 ሲሞላ አንድ ሀዲስ እንናገራለን። 9.5 ሲደርስ ሁለተኛ ሀዲስ፣ ከዛ 1K ሲሞላ ደግሞ ሌላ ሀዲስ፣ ሶስት ሀዲስ እናወራለን። ማናይም ክፈት mic ህን።
ምን አልከኝ ማሚ? አልሰማሁም። Sorry።
Copy link አድርገን 8.6 ነው። 9 ሲደርስ አንድ ሀዲስ ትናገራለህ ወይም ደግሞ የሆነ ታሪክ ከእስልምና ትነግረናለህ። ከዛ 9.5 ሲደርስ ካሌብ አንድ ይነግረናል። ከዛ ሲያልፍ ጠያቂውና ማሊክ አንዳንድ ሀዲስ ያዋጣል።
በቃ ችግር የለም፣ ደስ ይለኛል።
መውጣት አይቻልም፣ መውጣት አይቻልም። ሙስሊሞች እንዳትወጡ እንዳትወጡ፣ ሀዲስ እናነብላችኋል። ከዛ ይዛችሁ ትሄዳላችሁ። ኡስታዞቻችሁን ትጠይቃላችሁ። አዘጋጁ። Invite ያደረከውን ሰው አይቻለሁኝ። ማናይ
ኧረ እኔ ማንንም አላረኩም ማሜ።
የሆነ ሰው invite ያደርጋል። ማን ነው? ካሌብ ነው ብቻ። እሺ 9 ሲሞላ ነገሩኝ። 9 ሲሞላ ነገሩኝ። ተባረኩ ሁላችሁ፣ እግዚአብሔር ይባርካችሁ። እሺ የሚመጣው ቅዳሜ 15፣ የሚመዛው ልናገር፣ የሚመጣው ቅዳሜ 15 ወደ ከአዲስ አበባ ውጭ የሆነ ፕሮግራም አለኝ። ያው ሁልጊዜ እናንተ ጋር ነው የሚመጣው ፕሮግራም አለኝ። ለዛ ፕሮግራም ለትራንስፖርት የሚሆን የሚያገዘን ሰው እንፈልጋለን። ፕሮግራም አለ ለ15። የነገ ቅዳሜ 15። እሺ ስንት ደረሰ? Copy link ኡ ስንት ደረሰ?
94K።
እሺ፣ 9.4 9 አንተ ሳትናገር ማናይም
ወይ ወይ።
መሐዲስን አልተናገርክም። ቶሎ በል።
በቃ እሺ። ተረት ተረት።
የላም በረት።
አዳምና ሔዋን የተፈጠሩት በገነት ነበርና ሔዋን ያለ ምጥ፣ ያለ ሴት ወግ፣ ያለ ወር አበባ በሙሉ ነበር የተፈጠረችው። እና የመጀመሪያ ልጇን ስትወልድም ምጥ አልነበረባትም፣ ደም አልነበረባትም። በነፃነት ነበር የወለደችው ገነት ውስጥ። እዛ ሁለተኛ ልጇን ስታረግዝ ግን ኃጢአት ሰርተው ወደ ምድር ተወርደው ስለነበረ ምጥ መጣባት፣ የወር አበባ መጣባት፣ ብዙ ነገር ሆነባት። ስለዚህ የምጥ ምክንያትና የደም መፍሰስ የሴቶች ምክንያት ኃጢአት ነው ማለት ነው።
አሃ፣ ከዘር ወደ ዘር ይተላለፋል።
ስለዚህ አዎ፣ ሴቶች ደም የሚያዩት ምጥ የሚመጣባቸው ከኃጢአት በኋላ ከሆነ ለምን ወረሱት ይሄንን ኃጢአት ብዬ ነው።
Okay፣ ተረቴን መልሱ፣ አፌን በዳቦ በሱ። እሺ ካሌብ፣ ያንተ ተራ ነው። አሁን 9.5 ደርሷል።
የወር አበባ ሳታይ ታረግዝ ነበረ?
አዎ።
ጌታ ሆይ ድረስ።
ደም አታይም ነበር፣ ህመም የለባትም፣ ምጥ የለባትም ነበር።
ያንተ ሀዲስ ነው።
እና የመጀመሪያው ልጅ by the way ገነት ውስጥ ነው የተወለደው እንዳረሱ የተረገዘው ገነት ውስጥ ነው ያለ ኃጢአት ማለት ነው። ለምን አብሮ ተጣለ የሚለውንም በዛው ቢመልሱልን።
እንግዲህ የእስልምና እኔ ደግሞ ያው አዳምን ካነሳ አይቀር አዳምና ሔዋን ጀነት ውስጥ ነው የተፈጠሩት እና ከተፈጠሩ በኋላ ኃጢአት ሲሰሩ አላህ ወደ ምድር ጣላቸው። ወደ ምድር ሲጥላቸው አደምን ስሪላንካ ውስጥ ወደ
ስሪላንካ።
ስሪላንካ ውስጥ ጣለው። ከዛ ሔዋንን ደግሞ መካ ወይንም የከተሞች እናት ወደ ሆነችበት ጣለ ይላል። ከዛ በምን እንደጣላቸው እንግዲህ ከዛ በምን ተገናኙ ሲል የሆነ ኮምፓስ ምናምን ነገር አለ። ያንን ተጠቅሞ ከስሪላንካ አስቦ እስከ ሳውዲ አረቢያ እንትን ሳይኖር መርከብ በሌለበት ምናምን ነገር ያው አዳም 60 ሜትር አለ ከሩቅ ነው ያያታል ሔዋንን ማለት ነው። 60 ሜትር ስለሆነ ከሩቅ እያያት።
ታሪክ ተሳስተሃል። እኛ ያገኘነውን ልንገርህ።
እሺ።
መሃናይም ያገኘውን ልንገርህ። አዳም ወደ ምድር ሲጣል ህንድ ውስጥ ነበረ የተጣለው።
እንዲያው ስሪላንካ ህንድ አይደለ?
ህንድ ነው ስሪላንካ የሚባለው? አላውቅም።
ያ ጎረቤት አይደለ?
ነው እንደ እዛ አካባቢ ነበር የተጣለው።
ያ።
እና ሲወድቅ ቁመቱ ረጅም ስለነበረ እግሩ መሬት ላይ ጭንቅላቱ ደግሞ ሰማይ ነበረ። ከገነት ዛፍ ነው የሚቆርጠው፣ እየቆረጠ የሚበላ የነበረው እና መላእክት መልአክ ሲያመልኩ ይረብሻቸው ነበር እና አላህ ፊት ሲቀርቡ ይሄ ሰውዬ በጣም እየረበሸን ነው፣ እያስቸገረን ነው እያሉ ማለት ነው። ለማምለክ አልተመቸንም ብለው ማለት ነው። ከዛ አላህ ሲያሳጥረው ጭንቅላቱ ከሰማይ ጋር ተጋጨ። ከዛ ራሰ ባራ ሆነ።
አምላኬ ድረስ የበቅሎዋ ታሪክ ማለት ነው። ድሮ ድሮ ልጅ ሳለ
ለልጆቹም ራሰ ባራነትን አስተላለፈ ይላል። ከዛ ሔዋን ሳውዲ አረቢያ ስለሆነ መካ ውስጥ ስለሆነ እንትን ያለችው የወደቀችው፣ ከዛ እሷን ፍለጋ ሲሄድ አንድ ጊዜ ሲራመድ የ3 ቀን መንገድ ነበር የሚራመደው።
ይገርማል። በፈጣሪ ያለ።
መራመድ አይደለም፣ መራመድ አይደለም፣ የእግሩ ስፋት ይሄ።
የእግሩ
አንድ ጊዜ ሲያሳርፍ የ3 ቀን መንገድ።
አንዴ ሲረግጥ የ3 ቀን መንገድ ነው የሚረግጠው።
አዎ።
አዎ።
በፈጣሪ ያለ አንተ ምድር እንዴት ተረፈች?
ስማ ስማ፣
ሰውየው ረጅም ከመሆኑ የተነሳ ጭንቅላቱ ገነት ውስጥ ነበር።
ምን?
ሰው
ረጅም ከመሆኑ የተነሳ መሬት ቆሞ ሰማይ ገነት ውስጥ ነበር ጭንቅላቱ። ጭንቅላቱ እኮ ገነት ውስጥ ነው።
ይህንን ዛሬ ገና መስማቴ ነው እንዴ!
ኧረ አንተ ጉድ አልሰማ፣ ጉድ አልሰማ።
ቆይ ልቀጥልልህ።
ይቀጥልልህ።
ልቀጥልልህ እና የሚረግጠው በሙሉ፣ እግሩ የሚረግጠው በሙሉ የረገጠው part ምድረ በዳ ይሆናል፣ በረሃ ማለት ነው።
ምን ይተርፋል እንዴ? ምን ሆናል? ይህ አካባቢ አረቡ ምድር በረሃ የሆነ በዛ ምክንያት ነው አትለኝም እንዴ?
የተረገጠ ምድረ በዳ በረሃ በምን ተከሰተ?
እንኳን ወደ አፍሪካ አልመጣ ሰውዬ።
በዛ ነው እንዴ?
አንተ ይሄ እንዴ ምን ሆናል? ወደ እኛ ጋር ተጠግቶ ቢሆን እንኳ አስበው።
ወይኔ ጌታ!
እግዚአብሔር አዋቂ ነው። አንተ በጌታ
አይ ከዛ በኋላ ከአዳም ርዝመትና የተነሳና ከሚያሳርፈው እግር የተነሳ እንስሶች ፈርተው ከሱ ሸሹ ይላል። በዛ ምክንያት የዱር እንስሳ ሆኑ ይላል።
የቤት እንስሳ ነበሩ።
ምን ምን?
ፈርተው ሲሸሹ የዱር ሆኑ። በዛው የዱር እንስሳ
ቆይ ቆይ ቆይ፣ ድገመው ድገመው ድገመው።
አዳም ከግዝፈቱ የተነሳና እግሩን ሲያሳርፍ ከሱ ሽሽት በዛው የዱር እንስሳ ሆነው ቀሩ፣ ሸሽተው ማለት ነው።
ምኖቹ?
እንስሶቹ፣ እንስሶች ከሱ ለማምለጥ፣ ከእግሩ ለማምለጥ ላለመረገጥ ሲሮጡ በዛው የዱር እንስሳ ሆነው ቀሩ።
ላለ
እኔ የምልህ የቤት እንስሳ ነበሩ እንዴ ከዛ በፊት እ?
ምን እሱ አብረውት እኮ የወደቁ እንስሶች አሉ ከሰማይ።
ኦ ስሙ ስሙ።
እንስሶች እኮ አብረው ነው የወደቁት ከሱ ጋር እኮ ሰማይ የነበሩ እንስሶች ነበሩ። እሱ ብቻ አይደለም፣ ገነት እያለ ዛፎችና የተለያዩ መዓዛ ያላቸው ነገሮችን ይቀጥፍ ነበር ከገነት። እና ከዛ አላህ በረብሻው ምክንያት መላእክቶች ምን አሉ?
ከገነት።
ምን complain አቀረቡ? አዳም እየረበሸን ነው፣ በጣም ጉረኛ ነው፣ ደግሞ ጢባሩን አልቻልነውም ብለው complain አቀረቡ። ከዛ በኋላ አላህ አሳጠረውና 30 ሜትር አደረገ ይላል። 30 ሜትር ሲያደርገው በጣም ሲያሳጥረው ከገነት ዛፎች እየቀጠፈ ነበር የወረደው። እና ሲወርድ የወረደው ህንድ ላይ ነው። እና በዛ ምክንያት ነው ብዙ perfume ኦች፣ ብዙ ምንድን ነው ይሄ ጣዕም ያላቸው ingredient ኦች አሉ ወጥ ውስጥ ቅመማ ቅመሞች ህንድ ውስጥ የሚገኘው ለዛ ነው። ህንድ ማለት የቅመማ ቅመም ሀገር አይደለች?
ያኔ ደግሞ መሐመድ በነበረበት ዘመን ላይ ደግሞ የቅመም ንግድ ነበረ። ይሄ ከቻይና ከህንድ በዛው በአረቢያ አረግቶ አይደለ ወደ Europe የሚሄዱት፣ ወደ አፍሪካ መተላለፊያ ነበረች። የቅመም ንግድ በጣም ትታወቅ ነበረ ህንድ። በዚያ ምክንያት ይህንን ታሪክ ከህንድ ጋር አገናኘው ነው እያልከኝ ያለው?
አዎ፣ እውነትም ቆራሌ ቆራሌ።
እውነትም ትክክለኛ ሰዓት መጣ።
እኔ የምልህ ስማ ስማ ካሌብ፣
ጌታ
እኔ እኮ ህልም ነው ምንም የማይሳነው። ስታልም አሁን ራስህን ስትይዝ ምናምን በሰማይ ስትበር ምናምን ህልም አታይም? እና ማሜ ህልም ነው መሰለኝ ያየው።
ያ እንዴ
ምንም ነገር አያውቅም ስለሚል፣ አላውቅም ስለማይል እኮ ነው። አላውቅም አይል፣ ለሁሉ መልስ አለው። ይሄ ነገር እንዴት ነው የሆነው ሲባል እኔ ላሳያችሁ፣ እኔ ልንገራችሁ፣ እንደዚህ ሆኖ ነው ይላችሁ። አላውቅም የሚለው ነገር የለም።
እንደዚህ ያሉ ሰዎች ያላጋጠሟችሁም? ገጠር አካባቢ አንድ ሰው አለ። ዝም ብለህ ጠይቀው፣ እንደው እነዚህ አውሮፕላኖች ማን የሰራቸው በለው ዝም ብለህ። ይኸውልህ ድሮ ወታደር በነበርኩ ጊዜ ይልሃል እና የሆነ ነገር ያወራል። እና መሐመድም እንደዛ ነው። የተጠየቀውን ሁሉ ነው የሚመልሰው። ለተጠየቀው ደግሞ ሁሉ የማይመስል ቅዠት የሚመስል ነገር ነው የሚያወራው።
By the way ከገነት ተባሮ ካጠረ በኋላ ወደ 200 ዓመት ቆዝሟል። ምድር ላይ ሲቆዝም ነው 200 ዓመት። Imagine guys።
ሀዘን ላይ ነበር።
Depression ውስጥ ገብቶ አዳም depression ውስጥ ገብቶ ሲያዝን ሲተክዝ ወደ ስንት ዓመት ነው ደግሞ አልቅሷል። ወደ 100 ዓመት አካባቢ አልቅሷል። Depression ውስጥ ገብቶ የገነት ዝማሬ ናፍቆት ማለት ነው። እዛ አላህ ምን አደረገ? በቃ ይሄን ገነት ያለውን የሚመስል አይነት ነገር ልስጥ ብሎ ካባውን ሰጠው። ይሄን ድንጋይ ማለት ነው።
ይሄ ሁሉ ነው እንግዲህ እኛ መጽሐፎቻቸው ተከር
ቆይ ጠይቀው።
ይኸውላችሁ ቆይ አንድ ሙስሊም አንድ ሙስሊም comment አልሰጠም እስካሁን፣ ዝም የለም።
ማሜ ምን ይሰጣል እንዴ? እኔ ቆይ ጭንቅላቱ እግሩ ምድር ላይ ቆሞ physically ሙሉ ጀነት ውስጥ እንግዲህ የእነሱ ጀነት ሰማይ ላይ ነው አይደለ?
ምንም አይልም። አሁን
ከሆነ ግዝፈቱን አሰብኩት። ታዲያ የጀነት ፍራፍሬዎች ምንድን ነው የሚያካክሉት? ጨረቃን ነው የሚያካክሉት ወይ ከዋክብትን ነው የሚያካክሉት? ይህን ለሚያክል ሰውዬ
እሺ።
ሌላስ ሔዋን ጠፍታበት እንደነበር ተፈላልጓል።
አንተ ሲኖትራክ የሚያክል fruit ካልበላ መቼስ ይችላል?
እታች ያሉት ይኸውልህ እኔን ጨምሮ እንደዚህ በረንዳ ራስ የሆናችሁት መላጣ ሁሉ እንግዲህ በአዳም ምክንያት ነው ተወጡት።
ያንን ሀዲስ ታስታውሳላችሁ? በጀነት ውስጥ የሙስሊም አንዲት ሴት 1.6 ኪሎ ሜትር ስፋት አላት የሚለው ከዚህ ጋር የተያያዘ ነው የሚመስለኝ።
1.2 ነው እንጂ 1.2 ነው 1.3 እንትኗ መቀመጫዋ።
የ1.6 ኪሎ ሜትር መቀመጫዋ 1.6 ኪሎ ሜትር።
ይቺን ሴት ግን ማሰብ
ያ ማለት
ምን አይነት ሴት
አንተ ኃይሌንና ዩሴን ቦልትን እኮ አያይዘህ ብታሯሩጣቸው ራሱ አይጨርሷትም።
በግራና በቀኝ ነው። በተቃራኒ ራሱ አሯሩጣቸው አይደለም።
ኧረ ተው፣ ኧረ ተው እናንተ ልጆች ተው ተው፣ ይበቃናል፣ ይበቃናል። እሺ ስንት ደረሰ ኮፒ?
10K ደርሷል። ተባረኩ።
የአንተ ሀዲስ
Copy link ያደረጉ። ግን ኢትዮጵያ ውስጥ እኮ አንድ ታሪክ ሰምታ ቅርብ ጊዜ የሰማነው ታሪክ አለ አይደል? በሰደፍ መታኝና ሞትኩበት ይላል። ከዛ ብዬ ተነሳሁ ምናምን የሚል ታሪክ
እሱ እኮ አገላለጹ
እሱና የመሳሰልባችሁ።
ሰውየው እኮ አማርኛ አገላለጹ እንዴት በዛ እኮ ተረፈ።
ስማ፣ ያኛውስ ከሀዲስ ውጪ አላህ በተከበረው ቃሉ እነዛ በሰንበት ቀን አሳ ያጠመዱ ሰዎች ዝንጀሮ የሆኑት የት ደረሱ? እነሱ ራሱ የት ደረሱ ዝንጀሮ?
ያመጡልሃል፣ ሀዲስማ ያመጡታል። ዝንጀሮ የሆኑ
ያ መሐመድን እንዲህ አሉት፣ ወደ እንስሳነት ቀይረሃቸዋል። አላህ በቅዳሜ ቀን አሳ ያጠመዱትን ወደ እንስሳ ቀይረሃል። ሁሉን ወደ እንስሳ ከቀየረማ ምን እንበላለን? እንሽላሊት ጠብሰው ሲሰጡት ምን አለ? አልበላም አልበላም፣ ምክንያቱም አላህ ወደ እንስሳነት ቀይሯል። ወደ የትኛው እንስሳነት እንደቀየረ አላውቅም። So የፍየል አርደን ብንበላ አይሁዳዊ እየበላን ነው እንዴ ምናምን ሲል ከዛ ምን አለ? ካሁን በኋላ እንትን መብላት ትችላላችሁ፣ እንሽላሊት መብላት ይቻላል ብሎ እንደፈቀደ ደግሞ ይናገራል። ቁርአን ላይ ሱረቱ አልበቀራ ምዕራፍ 2 ቁጥር 65 እና 66 ላይ አሳ በቅዳሜ ቀን አሳ ያጠመዱትን ዝንጀሮ አደረግናቸው ብሎ ያንን ዘነጋና በሰሂ ሙስሊም ላይ ደግሞ ምን አለ? ወደ የትኛው እንስሳ እንደተቀየሩ አናውቅም። እንግዲህ ዝንጀሮ ይሁን ፍየል ይሁን አያውቅም። ፍየል አርዶ ሲበላ አንድ ሙስሊም አይሁዳዊ ሊሆንበት ነው። ስለዚህ ሰው መብላትም እንደሚፈቀድ እስልምና በተዘዋዋሪ ይነግረናል። ከራበህ ግጥም አርግተህ ብላ ብሎ ትዕዛዝ ይሰጣል ማለት ነው። ወደ የትኛው እንሽላሊትም መብላት፣ እንሽላሊት ጠብሶ ሲሰጡት እኖ አልበላም አለ መጀመሪያ። አልበላም ካልክ እኮ ችግር እየተፈጠረ ነው ሲሉት መብላት ትችላላችሁ አለ። ቡካሪ መጽሐፍ 12 ሀዲስ 1330 ላይ መብላት ትችላላችሁ፣ እንሽላሊት መብላት ትችላላችሁ አለ። መጀመሪያ እምቢ ብሎ ማለት ነው። እና anyway አላህ ግሩም የሆነው ድንቅ የሆነውን ህዝብ ዝንጀሮ እያደረገ ጨረሰ።
ካሌብ ካሌብ፣ እኔ የአንተ ሀዲሶች አያልቁ፣ የአንተ ሀዲሶች አያልቁ።
ወይ
እሺ ቅድም ያልኩትን መልእክት ላስተላልፍና የነገ ቅዳሜ 15 ነው ፕሮግራሙ ያለው። ከክፍለ ሀገር ውጭ ነው፣ ከአዲስ አበባ ውጭ ክፍለ ሀገር ነው። ስልጠና ለመስጠት ሄዳለሁ። አብራችሁ የምትቆሙ ካላችሁ እንደባለፈው ማለት ነው። እንደባለፈው በየጊዜው እንደዚህ ስልጠናዎች ሲሰጡ እነግራችኋለሁ። ካላችሁ በውስጥ አናግሩኝ የምትችሉትን። እሺ ጠያቂው፣ እሺ ያው follow መልሼ ይላለ፣ በውስጥ እናወራለን። የነገ ቅዳሜ፣ ነገ እኮ ማክሰኞ ነው ይላል። የሚመጣው ቅዳሜ 15 ነው። ልንገራችሁ ብዬ ነው። ቅዳሜ አለን፣ ሌላ ስልጠና አለን። አሁን እሁድ ላይ፣ አሁን በፊታችን ያለው ቅዳሜ ላይ፣ sorry፣ አሁን የሚመጣው ቅዳሜ ሌላ ስልጠና አለ ከወንድማችን ከድር ጋር። ከዛ በሳምንቱ አርፌ 15ቱ ደግሞ ሌላ ቦታ ሄዳለሁ ማለት ነው። እሱን ለመናገር አሁን ከድሮ አለ እዚህ ጋር ሳምንት ይኖረናል። እሱ ያው ቦታውን አንናገርም። አሁን ከድሩ ችግር የለበትም ይናገር፣ አይፈራም እሱ። እሺ ይሄ ነው። እንደዛ ያለ ሀሳብ ካላችሁ አናግሩን፣ እንቀጥላለን። ካልሞላልን እንጠይቃችኋለን። ከሞላ ግን አንጠይቅም ማለት ነው። እሺ ጌታ ኢየሱስ ይባርካችሁ። አብራችሁን ስለቆማችሁ ጌታ ኢየሱስ ይባርካችሁ። በዚህ ሁሉ ጥያቄዎቻችሁ ተመልሰውላችሁ የእግዚአብሔርን መንግስት መውረስ የዘላለም ሕይወት ማግኘት የምትፈልጉ ሙስሊሞች ካላችሁ በውስጥ አናግሩን። አደባባይ ላይ አናረግም፣ ተግዳሮቱ ብዙ ስለሆነ ወደፊትም በውስጥ አናግሩን፣ እናስተምራለን። ጠመቃላችሁ፣ የዘላለም ሕይወት ይኖራችኋል። ከዚህ ጨለማ ዓለም ውስጥ ነፃ ትወጣላችሁ። አዎ ስመለስ እናገራለሁ፣ ችግር የለም። ስመለስ እናገራለሁ። ስመለስ እናገራለሁ። በጉራጌ ክልል ላይ የሚሰሩ ሰዎችን ስልጠና ሰጥቻለሁ። ባለፈው አንድ ላይ የሚሰሩትም ማለት ነው። አካባቢያቸውንም አሁን ምስጢር መናገር ለእነሱ ተጽዕኖ ስላለው ነው። ሁለት ቦታ በዛ መልክ ስልጠና ሰጥቻለሁ። ደቡብ ውስጥ ሲዳማ ውስጥ እንደዚሁ ሰጥቻለሁ። ሐዋሳ ሄጃለሁ፣ እሱ ሰጥቻለሁ። አሁን በቅርብ ባለፈው የነገርኳችሁ እነዚህን ስልጠና ሰጥቼ ጨርሻለሁ። እነ መሃናይም በደንብ የሄድኩበትን ሁኔታ ስለሚያውቁ የሄድኩበትን ቦታ ያውቃሉ። ነግራችኋለሁ። እነ መሃናይም ይህን አድርገናል። እነዚህም ቦታዎች ስልጠና ሰጥቻለሁ፣ ወደ አራት ምናምን ቦታ። ስለዚህ አሁን ደግሞ ሁለት አለን የምናውቀው፣ አንዱ ከድር ጋር ነው የምንሄደው፣ already የተዘጋጀ ነው። ከዛ ቀጣይ ደግሞ ሌላ ቦታ የሚሄድበት አለ። ለእሱ ነው ያልኳቸው። እና በየቦታው ስልጠና እየሰጠን ነው። ያለውን ሁኔታ ታውቃላችሁ። ቅድም ልጁ ሲናገር እንደነበረ high school እዚህም ታላችሁ የ high school ተማሪዎች ምናልባት ዛሬ ትምህርት ቤት ስለሚሆኑ ነው። ምናልባት በአጋጣሚ የተገኛችሁ የ high school ተማሪዎች ካላችሁ ወይም ደግሞ በ high school ተማሪዎች ላይ የምትሰሩ ካላችሁ high school በር ላይ እየመጡ ኡስታዞች ልጆችን እየላኩ ልጆችን ለማስለም እየሞከሩ ያሉ አሉ። በር ላይ እንግዲህ የ16 ዓመት ልጅ ማለት። ስለዚህ ንገሯቸው። ውይይት የፈለገ ኡስታዝ ካለ ተወያይ በሉት፣ ተወያይ በሉት። የሚወያዩ ልጆች አሉ፣ እንጠራልሃለን፣ ፊት ለፊት ተወያይ እና ሚዲያ ላይ ተወያይ በሉት እንጂ እናንተ በዚህ እድሜያችሁ ለእነሱ ጋር ለመወያየት ትምህርት ቤት አታድርጉ። ከእኩዮቻችሁ ጋር አውሩ፣ ከዚህ ተማሩ፣ ከእኩዮቻችሁ ጋር አውሩ። ቤተሰቦቻቸውም ልጆቻችሁን በየትምህርት ቤቱ በዚህ መልኩ እንድታስጠነቀቁ እንነግራለን። ምክንያቱም ይሄ 16 ዓመት ልጅ እንዴት ከአንድ ኡስታዝ ጋር ቁጭ ብሎ ያወራል? እስልምናውን አያውቅም። ስለዚህ ይህን እንድታስጠነቅቁ ነው። በየቦታው ይህን እያደረግን እና የ high school ተማሪ ልጆች ካሏችሁ፣ በእሱ ላይ የምትሰሩ ወንጌል የምትሰሩ ካላችሁ ደግሞ አይ ይህንንማ ማድረግ አያቅተኝም፣ ይህንን ማድረግ አያቅተኝም፣ የ high school ተማሪዎችን በዚህ መልኩ ማንቃት እፈልጋለሁ፣ እነግራለሁ የሚል ደግሞ እዚህ ካለ ያንን ብታደርጉ ጥሩ። እኛ በየሄድንበት እያደረግን አሁን እንደ ድሮ አይደለም። በጣም የታጠቁ የታጠቁ የ high school ተማሪዎች አሉ። በደንብ የጌታን ቃል የሚያስተምሩ ሊያስተምሩ የሚችሉ ወጣቶች አሉ። ስለዚህ ይህን ስራ እንሰራለን። አንደኛ ልጆቻችንን ከሐሰት ትምህርት እንጠብቃለን። ሁለተኛ ሙስሊም ወገኖቻችን ከጨለማ ወደሚደነቅ ብርሃን እንዲመጡ እያስተማርን ነው፣ እናስተምራለን። ሁላችሁም በዚህ ተሳተፉ ለማለት ነው። የምትሉት ነገር ካለ በሉና
እሺ፣ እኔ መጨረሻ አንድ ልበልና አልወጣም።
እሺ።
እሺ፣ መሐመድ ነብይ ነው እና የነብይነት ምልክቱ ደግሞ ጀርባ ላይ ያለው እባጭ ነው። እባጩም ደግሞ እንቁላል ያክላል ይላል። የእርግብ እንቁላል ያክላል ይላል። ስለዚህ እኔ አይደለሁም ያልኩት፣ ሀዲሱ ነው ያለው። ስለዚህ
አይ እኔ ያለ መረጃ አላስወራም። እዚህ መረጃ ማውጣት አለብህ አይደለ? ከታች ያላችሁ የሚስማማ yes ይበል። የሚስማማ yes ይበል። አለ።
ደስ እያለኝ ነው የማወጣው።
Yes፣
ደስ እያለኝ።
ያውጣ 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 በል ያውጣ።
ያውጣ የምትሉ አሳዩ።
ይኸው በተለይ እውነት አርነት ያወጣል። ቴዳ መላጣ ስለሆነ ያው ከሰማይ ጋር ተጋጭቶ ነው አያት።
እሺ፣ እንደዚህ ይላል ሳሂ ሙስሊም book 30
አውጣ አውጣ፣ በሰፊው ያድርግ።
ላስፋ።
እሺ።
Yes.
ቆይ መጽሐፍ ልክፈት እስከዛ።
ርዕሰ ዛሬ ያለ መረጃ ማውራት አንችልም ብለህ አሳያቸው። እንግዲህ አቅምን አሳያቸው። መሀናይ እየተጠራጠሩ ነው፣ ሰዎች እየተጠራጠሩ ነው። እሺ ካሌብ አይደለም፣ እሺ ማሊክ አይደለም፣ ተጠያቂው አይደለም፣ ከድሮ አይደለም፣ መሀናይ። እሺ ይኸው አስፍተናል።
እሺ፣ ቆይ ሳሂ ሙስሊም አንዴ ከእንትን ላይ ላውጣው መጽሐፉን፣ ለጊዜው እንትን ስላላልኩ sunnah.com ላይ ላውጣው። እሺ።
የነብይነቱ ማረጋገጫ ጀርባው ላይ ያለው እብጠት ነው ብለህናል።
አዎ።
ካላመጣህ እናሰልምሃለን ትላለህ።
እውነት ነው። እሺ፣ ሀዲስ number 5790፣ 5790። እንግዲህ ታገሱኝ እስካሁን በቃሌ እያልኩ ስለነበር። እሺ ይኸው።
ይከፈት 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 በለው፣ ይከፈት ትላለህ። ኦ።
ይኸውና።
Book 30።
Book በዚህኛው በ reference ኦቹ ይለያያሉ።
እሺ።
በ reference ኦቹ ይለያያል። ከዛ ሀዲስ ቁጥር 2344 C ላይ ምን ይላል? I saw the seal on his back፣ የምልክቱን ማለት ነው፣ ማህተሙን ማለት ነው። I saw the seal on his back as it were a pigeon's egg፣ የእርግብ እንቁላል ያክል፣ እባጩ ማለት ነው። የእርግብ እንቁላል ያክል ነበር ይላል። Seal of the prophet ወይም ደግሞ ምልክቱ ማህተሙ። እንግዲህ የነብይነት ምልክት ከኋላ እንቁላል የሚያህል እባጭ መያዝ ነው። Imagine guys፣ ምልክት ነው ሲባል ማለት ነው። ይሄ seal of the prophet ምልክት ማህተም ማለት ነው። እባጭ ይዘህ ምልክት ትላለህ። ጌታ ሆይ፣ ይሄ እኮ መታከም surgery ነው መሄድ ያለብህ። አለርት ምናምን ሄደህ ማስወጣት ነው። ምልክት አይሆንም። እቀጥልላችኋለሁ ከፈለጋችሁ። ሌላኛው
ከመቼ ጀምሮ ነብይ ምልክት የሆነው?
ከታች የጣመው ሰው አለ፣ ቀጥል ይላል።
የዚህን የእባጩን ነው። በእባጩማ ብዙ እኮ ታሪክ አለ። እባጩ ትልቅ ምልክት ነው ብሎ ያስቀምጣል። እንደዚህ ይላል። I saw the apostle፣ ምንድን ነው የሚለው? እሺ፣ ሳሂ ሙስሊም book 30 5793 ላይ እንደዚህ ይላል። ትንሽ ሀዲሱ ረዘም ይላል። እኔ ወረድ ብዬ ላንብብ። I then went after him፣ ከእሱ ኋላ ሄድኩ። I saw the seal of the prophet፣ ምልክቱን አየሁት። Between his shoulders on the left side፣ በትከሻው በጀርባው በግራው በኩል፣ of his shoulder having spots on it like hairy moles ይላል። ጸጉራም ነው ታውቃላችሁ።
ሞሉ ላይ እባጩ ቀዳዳ ቀዳዳ ያለው ጸጉራም ነው ይላል ደግሞ።
አረ ይብራራልን፣ ይሄ ይብራራልን።
እባጭ ያለበት ጀርባው ላይ በግራ ትከሻው በኩል እባጩ ላይ አዎ እንቁላል የሚያህል፣ የእርግብ እንቁላል የሚያህል፣ የእርግብ እንቁላል የሚያህል፣ ከዛ እሱ ላይ ጸጉር አለበት፣ ጸጉራም ነው ይላል።
እንደዚህ ያለ
ይሄ ነው ምልክቱ guys። ተው አታስወሩኝ። እኔ ዘገንነኛል ይህንን ሳስብ። እና ነብይ መሆን ምልክቱ ሲባል ይሄንን ያሳያል። አስባችሁታል? ዘንድሮ ቢሆን ሰው አለርት ሄዶ ቀጠሮ አስይዞ surgery አሰርቶ ያስወጣው ነበር።
ኧረ ዛሬ ጉድ ነው፣ ጉድ ነው፣ ጉድ ነው። እየሰማችሁ ነው። እኛ እኮ አናነሳውም እንጂ ካነሳ ነው ብለናል። እኔ አሁን ጥያቄ ላይ ትኩረት እያደረኩ ነው። ከታች ምን ቢል ጥሩ ዳኒ? ግመል።
እውነት ነው። ይህ ትክክለኛ ገለጻ ነው።
በነገራችን ላይ ግመል ማለት ነው የግመል እንደዚህ
ትክክል hips ይባላል። ወይም ደግሞ ይሄ ምንድን ነው ከጀርባው ላይ ያበጠው hip ይባላል። ልክ ነው። በቃ እሱን ነው የሚመስለው። በሉ።
እኔ የምልህ ይሄንን ሰውዬ ነው እንዴ እንትን እሱን አይቼ ይኸውልህ፣ አንደኛው ምን እንዳለ ታውቃለህ? አንድ ቪዲዮ አይቻለሁ እና እሱን አይቼ ፀሐይን ዞር ብዬ ሳያት ያ ረሱሉላህ ከጨረቃዋ ከፀሐይዋ ይልቅ እሱ ያበራ ነበር። እንዲህ ብዬ ደግሞ ጨረቃን አየሁ፣ ከጨረቃ ይልቅ የደመቁ ነበሩ ይላል።
ሰውየው ሻኛ ማብቀል ጀምሮ ነበረ እንዴ?
ሻኛ ነበር በዚህ ላይ።
በጣም ነጭ ነበር መልኩ ይባላል። Pale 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 ምንድን ነው ይሄ? አንዳንድ ሰው ሊሞት ሲል ይነጣል፣ አይታችሁ ከሆነ ደም ሲያጥረው እንደዛ ነበር ሰውዬው። በጣም pale ነው ማለት ፊቱ ነጭ ነው፣ በጣም ነጭ ነበር እና እሱን እንደ ትልቅ ጥሩ ነገር ነበር አድርጎ የሚነግራቸው መንጣቱን ማለት ነው። ዘንድሮ ሕክምና ላይ ቢመጣ ይሄ ነገር የቆዳ color የሚሰጠው I think ካልተሳሳትኩ ስሙ ሜላኒን ይባላል። እና የእሱ እጥረት አለብህ ነበር የሚባለው ይህ ሰውዬ በዛ በረሃ ላይ ማለት ነው። ከእስቲ ያስቡት ከአረቦቹ በጣም ይነጣ ነበር እዛ የአረብ ምድር ላይ። እሱን እንደ ትልቅ የነብይነት ምልክት ንጣቱን የእግሩ በጣም ነጭ ነበር ብሎ ይነግራቸዋል።
በነገራችን ላይ በየሀገሩ የተለየ ተፈጥሮ ያላቸው ልጆች ሲመጡ፣ የተለያየ ተፈጥሮ ያላቸው ሰዎች ሲመጡ ታውቃለህ፣ እንደ አማልክት ይቆጥሯቸው ነበር ይባላል።
Yes፣ አሁን
ኧረ ታንዛኒያ ላይ ይገሏቸዋል። ይሄ ሚናሚኖን ምናምን የሚባል ስንት ዝርያ አለ። ይሄ ተፈጥሮ ለየት ያሉ ማለት ነው። እዚህ ሀገርም ያጠቋቸዋል። ከጥቁር ቤተሰብ ሆነው ግን ይሄ አለ አይደል ወደ ነጭነት አትለው ብቻ የሆነ ችግር ብቻ በተለይ ታንዛኒያ ውስጥ በጣም ብዙ አሉ፣ ይገለዋቸዋል። እንደውም በመንግስት ደረጃ እንትን የተባለበት ሁኔታ ሁላ ነበረ። አሁን ጥበቃ ይደረግላቸዋል። በተለይ ታንዛኒያ ላይ ይበዛሉ እንደዚህ አይነት እንትን ያለባቸው ማለት ነው። Albino, yes፣ መሐመድ albino አለበት ማለት ነው።
እንግዲህ ሀዲሱ ነው። እንግዲህ እኛ ምን እናርግ? ምንም ማድረግ አንችልም። ስናወራ ስድብ ይመስላችኋል። እንግዲህ እኛ ስድብ አይደለም፣ ይኸው እያስቀመጥን ነው፣ ማስረጃ እያስወጣን ነው። ኤልኤል አንተ እኮ ብትገባም አትመልስልን። ምን ትሰራ ትገባለህ? አስገቡኝ ይላል። ከዛ በኋላ መጽሐፍ ቅዱስ ብሎ ነው የሚጀምረው።
By the way አንድ ጊዜ ምግብ እየሰሩ እያሉ አንድ አይጥ ምግባቸው ውስጥ ዘላ ገባች።
የት መሐመድ ቤት?
አዎ። ከዛ መሐመድ ምን አለ? አይጧን አውጥታችሁ ጣሉት፣ አውጥታችሁ ጣሏት።
እሷን የነካውን ዙሪያውን በሙሉ አውጥታችሁ ቀርታችሁ አውጡትና ሌላውን ተጠቀሙት አላቸው። ወጥ ውስጥ።
አንተ ግን እኮ በጣም brilliant ነው ሰውየው እኮ፣ አልገባችም።
እንዴት ነው የሚለዩት? ከወጥ ውስጥ እንዴት ነው የሚለዩት? እንዴ ጌታ ሆይ፣ ሰውዬው ለቋል እንዴ?
ወይ ጉድ!
ጌታ ሆይ እንዴ!
አይበቃችሁም? በቃ በቃ፣ ደህና ደሩ፣ ደህና ደሩ፣ ደህና ሁኑ guys። መልካም ጊዜ።
በሉ ቻው guys።